ለራያ አላማጣ የማንነት ጥያቄ የፌዴራል መንግስት ተገቢ ትኩረት ሊሰጠው ይገባል ሲሉ ከራያ አላማጣ ተፈናቅለው በቆቦ ከተማ የተጠለሉ ዜጎች ተናገሩ። በራያ አላማጣ ማህበረሰብ ከትግራይ ክልል መንግስት የሚደርስበትን አፈና የፌዴራል መንግስት ማስቆም አለበትም ብለዋል ተፈናቃዮቹ። ደሞዝ
ከ4 ወራት በፊት ከራያ አላማጣና አካባቢው የተፈናቀሉ ዜጎች በቆቦ ከተማም አሁንም ተጠልለው ይገኛሉ። ለመፈናቀል የዳረጋቸው ጉዳይ ደግሞ የማንነት ጥያቄ በማንሳታቸው መሆኑን ተፈናቃዮች ይናገራሉ።
መድረክ ላይ የዞን አመራሮች ጭምር መጥተው ቁጭ ብሎ ችግራችንን ተናግረናል። ከማንነት እስከ ወሰን፣ ከወሰን እስከ ፍትሐዊ የሆነ የሀብት ክፍፍል ያለብንን ችግር በግልጽ አስቀምጠናል። ከዛ በኋላ ግን እነሱ መልሱን ሊመልሱበት የመጡት አግባብ ደግሞ ምንድን ነው? በጠመንጃ ነው። ነሐሴ 25 ማታ ላይ ነው 1700 ወታደር ጥሙጋ አካባቢ ይዘው መጥተው አፈሰሱብን። ከዛ በኋላ ይሄ ማህበረሰብ እየተፈናቀለ የመጣበት ሁኔታ ተፈጠረ። ማለት
የትግራይ መንግስት እኛ እንድንደህይ ከፊቱም ፍላጎት አለው። በብድርም በምንም ማሰቃየት ስራው ነው። እንግዲህ ራያ ላይ ትካል የሚባል ነገር አለ እንዴ? የለም እኮ። ራያን አንድ በትግሬ ማዋጥ ነው። አማራ የሚባል ዘር እንዲጠፋ፣ ትግርኛ ተናጋሪ እንዲሆን፣ የትግራይ ሰው እንዲሆን የማድረግ ስራ ነው እየሰራ የነበረው። ራያ ግን በማንነቱ ስለማይደራደር ቀኑ እየወጣ እየጠበቀ እየጠበቀ ተኝቶ የቆየው ለውጥ ሲመጣ ፈነዳ።
ቆቦ ከተማ ላይም አሁን ስጋት ውስጥ ነው ያለ ነው። መንግስት በጣም ትኩረት ሊሰጠው የሚገባ፣ እንዲሁም የአማራ ክልል ትኩረት ሊሰጠው የሚገባ የትህነግ ተላላኪዎች የሆኑ ቆቦ ከተማ በመግባት የተለያየ ሽብር በመፍጠር በእኛ ላይ አደጋ ለማድረስ እንዲሁም በከተማው ሕዝብ ላይ የእርስ በርስ ግጭትና እልቂት ለመፍጠር ብዙ ሴራ እየፈጠሩ እየሰሩ ነው ያሉት። ባለፈው ቦምብ ይዞ ተገኝቷል። የነሱ አካል የሆነ፣ የነሱ ተላላኪ የሆነ ቦምብ ይዞ ተገኝቷል።
አፈናውና ማሳደዱ በራያ አላማጣና አካባቢው አሁንም እንደቀጠለ ነው ይላሉ ተፈናቃዮቹም።
761 ወጣት ታስሮብናል። የት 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 አለ ቢባል አሁን አግብእ አበይ አድ ያሉት ይታወቃሉ። ሌላው የት እንዳለ አይታወቅም። ሰው እስር ቤት የገባበት ከገባ መውጣት የሌለ እስር ቤት አላችሁ፣ መሞት ብቻ ያለው።
በርካታ ወጣቶችን ገሎብናል። መግደልም ብቻ ሳይሆን አሁንም በጣም ብዙ በርካታ ወጣቶች አባቶች ታፍነውብን የት እንደታሰሩ ራሱ አናቅም።
ታዲያ የፌዴራል መንግስት ጉዳዩን በአፋጣኝ ተመልክቶም እልባት ሊሰጠን ይገባል ብለዋል ተፈናቃዮችም።
ይሄ የራያ ህዝብ በረሃ ገብቷል። ስለዚህ ልዩ ኃይሎቹ አሁን ድረስ አልወጡም። በእያንዳንዱ አላማጣ ላይ አሁንም ድረስ ስናይፐር የታሰረበት ሁኔታ ነው አለው። ይሄን ባለፈውም ሰብአዊ ኮሚሽን መጥቶ አረጋግጦ ለክልል ለማነው ለፌዴራል አቅርቧል። ይሄ ባለበት ሁኔታ ላይ ህዝብ ታፍኖ ነው ያለው። ምንም ነገር ማካሄድ አንችልም የሚል መልእክት ተሰጥቷቸዋል። ስለዚህ መከላከያ ሰራዊት አስገብቶልን ሁላችንም ወደ ማህበረሰባችን ተቀላቅለን እዛ ያለንን ህብረተሰባችንን ያለውን ግንዛቤ ብናስጨብጥ፣ እነሱ በገንዘብ እየደለሉ ነው ህዝቡን በገንዘብ ድምጽ ሊያሳጡ፣ በገንዘብ የብድር ታይቶ የማይታወቅ ብድር ራያ ውስጥ በገንዘብ አሁን ሰውን እያታለሉት ያለበት ሁኔታ ነው። ይህን አድርጎም ጥያቄያችንን በአግባቡ ፌዴራል መንግስት አሁን ባለው አደረጃጀት በፍጥነት ቢያይልን የሚላልን።
መንግስት የት አለ? ለምንድን ነው መንግስት የራያን ህዝብ የማያዩ የማይሰማው? አሁንም እኮ እየታፈኑ እኮ ነው። አሁን በቀደም እኮ እኛ ጋር ተፈናቅለው የነበረ ልጅ ቤተሰብ ታሞበት በሄደበት ጊዜ ታፍኖ እኮ ወስደውታል እኮ። ወጣት ነው። ከነ ባጃጁ ነው አፍነው የወሰዱት።
ተፈናቃዮች እንዳሉት የአማራ ክልል መንግስትም ቢሆን ጉዳያችንን ችላ ሊለው አይገባም።
እንደው ተውትና እኛ ስጋችንን ዘራችንን ቆጥረን የመጣ ነው። ባንመጣስ ክልሉ ላይ ስንወድቅ እንዴት ነው ክልሉ የማያይን ነው የማይጠይቀን ነው? ምንድን እስካሁን ድረስ የተደረገ ድርጊት አለ? ሌላው ማህበረሰብ እንዲሁ በስሚ እየመጣ የሚደጉመን ካልሆነ በቀር ክልሉ እንደ ክልል ግን ተፈናቃይ አለኝ እኔ ቦታ ላይ መጥተዋል ምን ያስፈልጋችኋል ብሎ ዳሱ ችግራችንን አውጥቶ የረዳን ነገር የለም። እስካሁን ድረስ አላየንንም። አትቻለ ስንታመም እኮ በግል ነው ሄቹክና ማንኛውም ሰው ከሰጠን አውጥተን የምናሳክመው።
አማራ ክልል ብቻ ይከራከርልን አይደለም። አማራ ክልል ግን እጅ አለው፣ ዘሩ ስለሆነ እጅ አለው። እዚህ ላይ ግዴታ መማጎት ያስፈልገዋል። ወሰኑም የራሱ ነው፣ ህዝቡም የራሱ ነው። በዛ ዙሪያ ላይ አልተከራከረም። መንግስት አሁንም በአካል መጥቶ ካየን እኛ በጣም ነው የምናደንቀው፣ በጣም ነው የምናመሰግነው። ባለውለታችን መሆኑን እየገለጽን ነው። አሁንም አንረሳም።
የመንግስት ሰራተኛ የነበሩ ተፈናቃዮች ያለ ስራም ወራትን አሳልፈዋል። የአማራ ክልል መንግስት በምናሟላው የስራ ዘርፍ ሊመድበን ይገባል የሚል ጥያቄም አንስተዋል። ተፈናቃዮቹም
ሁላችንም የመንግስት ሰራተኛ ነበርን። ቤተሰቦቻችንን እንተን ስራችንን እንተን ነው የመጣነው። Even እዚህ እንኳ መጥተን የአማራ ክልል መንግስት ስራ እንዳንይዝ ራሱ ተጽዕኖ እያደረገብን ነው። ስራ አሁን አብዛኛው ስራችንን እንኳ ራሱ አልተሰጠንም። አሁን እኔ እንደ ግሌ መምህር ነኝ። እዚህ እኔ ክፍት ቦታ ነበረ። እዚህ ከንቲባውም ጽፎ ነበረ። ክፍት ቦታ አለኝ፣ ገንዘብ አለኝ፣ ማለት በጀት አለኝ፣ ቀጥራችሁ ብልኳቸው እናስተናግዳችኋለን የሚል ደብዳቤ ድረስ ዞን ይዘን ሄደን ከክልል ትግራይ የመጣ ተፈናቃይ አናስተናግድም፣ ከሶማሌና ከኦሮሚያ ነው ተብለን ቁጭ ያልን ሰዎች አለን። አሁን
በርካታ ወንድሞቻችን ከስራቸው ተፈናቅለው በቃ ከማንነታችን አይበልጥም ይቅርብን ብለው እኮ ነው የመጡትኝ። ስለዚህ ለምንድን ነው የአማራ ክልል መንግስት የማይቀጥረው? ለምንድን ነው የቆቦ ከተማና የራያ ቆቦ ወረዳ ለምንድን ነው የማይቀጥራቸው? ዜጎች አይደሉም?
ከክልሉ የተላከው የእርዳታ አድራጊ ግብረ ኃይል ከራያ አላማጣ የተፈናቀሉ ዜጎችን ሀሳብም አድምጧል። ሀሳባቸውንም ለክልሉ መንግስት እንደሚያቀርቡ የግብረ ኃይሉ አስተባባሪም አቶ መንገሻ ፈንታው ተናግረዋል።
አሁን የመጣንበት ዋነኛ ዓላማ በክልላችን በሁሉም አካባቢዎች ተፈናቃዮች አሉ። በተለይ እየጨመረብን ነው የመጣው። ስለዚህ ይሄ የጨመረው ኃይል ከቁጥጥራችን ወጥቶ ዜጎቻችን አደጋ ላይ እንዳይሆኑ ያንን ፈጥነን ምን ያስፈልጋል፣ ምን ቀረበላቸው ብለን አጣርተን እዚህ የሚፈታውን ከአካባቢው መንግስትና ከአካባቢው ማህበረሰብ ጋር ለመፍታት ነው። ቀጣይ ድጋፍ የሚያስፈልገውን በክልል የሚደረገውን በክልል ለመደገፍ ነው። ከዛ በላይ ያለውን ደግሞ ለፌዴራል መንግስት ለማቅረብ ነው። አሁን ግን የቀረበው ጥያቄ ደግሞ በተለያየ ሚዲያ የሰማነውን በአካል ለማረጋገጥ ሞክረናል። ይህንን ጥያቄ ቀድሞ የኛ መሪ ድርጅት አማራ ዴሞክራቲክ ፓርቲ ጥያቄውን ይዞታል። ተጨማሪ ደግሞ አግኝተናል። ይህንን ጥያቄ ወስደን ለሚመለከተው ክፍል እናቀርባለን ማለት ነው።
ከራያ አላማጣና አካባቢው የተፈናቀሉ ዜጎች ቁጥር ከ300 በላይም ደርሷል።